ኢንጂነር ታከለ ኡማ አዲስ ሹመት ተሰጣቸው። የቀድሞ የአዲስ አበባ ከተማ አስተዳደር ከንቲባ እንዲሁም ደግሞ የማዕድን ሚኒስቴር ሚኒስትር በመሆን ያገለገሉት ኢንጂነር ታከለ ኡማ በጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ሹመት ተሰጥቷቸዋል። አዲሱ ሹመት ደግሞ የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚነት ነው። ዶክተር ኢንጂነር ታከለ ኡማ ከአሜሪካን ሀገር በትምህርት ከቆዩ በኋላና ወደ ሀገር ቤት ከተመለሱ በኋላ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ተደርገው ተሹመዋል። ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ወንድሜ ሲሏቸው የጠሯቸውን ጠቅላይ ሚኒስትር አብይ አህመድን ባለፈው ህይወታቸውና በአሁኑም ህይወታቸው እያደረጉልኝ ነው ላሉት አስተዋጽኦ ከልብ አመሰግናለሁ ብለዋል። ኢንጂነር ታከለ ኡማ ከሐምሌ 9 ቀን 2016 ዓ.ም ጀምሮ የኢትዮ ጅቡቲ ባቡር አክሲዮን ማህበርን በዋና ስራ አስፈጻሚነት የሚመሩ ይሆናል። ኢንጂነር ታከለ ላለፉት 2 ዓመታት በአሜሪካን ሀገር ለትምህርት መቆየታቸው ይታወሳል። ከትምህርት ቆይታቸው በኋላም ባለፉት ቀናት በቅርብ ጊዜ ውስጥ ወደ ኢትዮጵያ ከመጡ በኋላ ነው ይህንን ኃላፊነት የተረከቡት። ኮድ 2 ተሽከርካሪዎች በፈረቃ ሊንቀሳቀሱ ነው ተባለ። ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረጋል ብለዋል። ይህም ደግሞ ከ2 እስከ 3 ወር ባለ ጊዜ ውስጥ ወደ ተግባር ይገባ ሲል የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። በአዲስ አበባ ከተማ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው የተባለው። ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የህግ ማዕቀፍ መዘጋጀቱም ነው የተነገረው። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች ወደ ፈረቃ እንዲገቡ ይደረጋል ነው የተባለው። ጠዋት ስራ መግቢያና ስራ መውጫ ሰዓት አካባቢ ከፍተኛ የትራፊክ መጨናነቅ ይታያል ያለው መስሪያ ቤቱ ይህንን ለመቀነስ ባለስልጣን መስሪያ ቤቱ ከሌሎች ባለድርሻ አካላት ጋር በመሆን ጥናትን አስጠንቶ በአዲስ ዓመት ተግባራዊ የሚደረጉ የፍሰት ማሻሻያዎች አሉ ብሏል። ከነዛ ውስጥ አንዱ የኮድ 2 ተሽከርካሪዎች በፈረቃ የሚንቀሳቀሱበት እንደሆነ ገልጿል። የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ቅድመ ዝግጅት መደረጉንና የህግ ማዕቀፍ መዘጋጀቱን በጣም ከዘገየ ከ2 እስከ 3 ወር ወደ ተግባር እንደሚገባ አስረድቷል። ይሄ ፍሰቱን ያሻሽላል ያለው መስሪያ ቤቱ ስራ መግቢያና መውጫ ሰዓት ጎደሎና ሙሉ ቁጥር ተብሎ ፕሮግራም ወጥቶለት ለምሳሌ ዛሬ ሙሉ ቁጥር የሚንቀሳቀስ ከሆነ ነገ ደግሞ ጎደሎ ቁጥር በፈረቃ እንዲንቀሳቀስ የህግ ማዕቀፍ ረቂቅ ተዘጋጅቷል። ሌሎችም ቅድመ ሁኔታዎች እየተመቻቸ ነው ሲል አስታውቋል። ብርሃን እሸቴ ነበርኩ።